ሰላም ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። እንደምታዩት እንግዲህ ከርዕሱም ላይ እንዳያችሁት እንዲሁም ደግሞ ፎቶ ላይ እንደምታዩት ስለ እነዚህ ሁለት ሰዎች የተሰማኝን አስተያየት ለመናገር ያህል ነው። ብዙ ነገር ሲባል ነበረ። እንደምታውቁት በእዮሃ ሚዲያ ላይ በጣም በተከታታይ ፕሮግራማቸው ሲሰራ ሁሉም ሰው ስለ እነሱ ጉዳይ ያልተነጋገረ፣ አስተያየት ያልሰጠ ሰው አልነበረም። እንዲሁም ደግሞ የዲኤንኤን ውጤታቸው ሁሉም በሁሉም ዘንድ በጣም በጉጉት እንደ ተከታታይ ድራማ በሉት ሲጠበቅ የነበረ ጉዳይ ነው። እንግዲህ ያው የመጨረሻው ዲኤንኤን ውጤት መጥቷል። በሚገርም ሁኔታ ግን እርግጠኛ ነኝ 100% ህዝብ ያልጠበቀው መልስ ነው የመጣው። ምክንያቱም ሁሉም ሰው እየጠበቀ የነበረው ልጆቹ የእሱ ናቸው፣ የዮናስ ናቸው ብሎ ነበረ። ያው እንደምታውቁት እናት አትዋሽም በሚለው ማለት ነው። ምክንያቱም እናት እውነት ናት ስለሚባል ያው ብዙ ጊዜ ወንዶች ናቸው እንጂ ሊጠራጠሩ የሚችሉት ልጆቻቸው ማለት ልጄ አይደለም ወይም ልጄ ነው በሚለው ጥርጣሬ ውስጥ ሊገቡ የሚችሉት ወንዶች እንጂ ሴት ልጅ አትጠራጠርም። ምክንያቱም ከማን ጋር እንደተኛች በምን ሰዓት እንደተኛች ስለምታውቀው አትጠራጠርም በሚለው ሁሉም ሰው ልጆቹ የእሱ ናቸው በሚል ነበረ ሲጠብቅ የነበረው። ሌላው ደግሞ ያው ምንድነው የተጠበቀው፣ እሷ ከሌላ ሰው ቢሆን ልጆቹ የተወለዱት በእንደዚህ ደረጃ ሚዲያ ላይ አትመጣም በሚለው ነው ሰው 100% ሁሉም የእሱ ልጆች ናቸው ብሎ ሁሉም ሰው እሱ ላይ ሲፈርድበት ነበረ። እንደምታውቁት እኔ መቸኮል አልወድም በተፈጥሮዬ። የሆነ ነገር አይቼ ቶሎ ብዬ ቪዲዮ መስራት ወይም ደግሞ በቃ ይሄ ሽቅድድም አይነት ነገር ማለት እኔ ምን አገባኝ ገንዘቤን ብቻ አይነት ነገር አይመቸኝም በተፈጥሮዬ። ቀስ ብዬ ነገሮችን ማየት እወዳለሁኝ እና ብዙ ቪዲዮዎች ተሰርተዋል ስለ እነሱ። ያው የተለያየ ጊዜም ስለሆነ የመጡት ብዙ ሰው ቪዲዮ ሲሰራ እኔ ምንም ነገር ማለት አልፈለግኩም ነበር፣ ምክንያቱም መጨረሻውን ማየት ፈልጌ ነበር። ያ ስላችሁ ግን እውነት ለመናገር እሷን አላመንኳትም እያልኳችሁ አይደለም። እንደ ማንኛውም ሰው አምኛት ነበረ። ምናልባት ልጆቹ የእሱ ናቸው፣ ምክንያቱም በዚህ ደረጃ የእሱ ያልሆኑ ልጆችን ያንተ ናቸው ብላ ሚዲያ ላይ አንድ ሴት ልጅ ይዛ ስለማትወጣ ማለት ነው። እና ያው እንዳያችሁት ደግሞ የእሱም ትንሽ ንግግሩ ቁጣ የተሞላበት አይነት ነገር፣ ይሄ ምንድን ነው አራዳ አራዳ አይነት ጨዋታ ምናምን ስለሚል ሁሉም ሰው በቃ እሱ ላይ ነበር የፈረደው እውነት ለመናገር። ዛሬ ግን ሁሉም ሰው ወደ እሱ ተቀይሯል። Of course በቃ እውነቱ ታውቆለታል። እውነቱን ነው። አሪፍ አይቸኩልም ብሏል። በጣም አሪፍ ንግግር ነው። አንዳንዴ ያለቀሰ ሁላ ተቅለስልሶ ቃላትን አሳምሮ የተናገረ ሁሉ ትክክል እንዳልሆነም ዛሬ አይተናል። እና ግን እኔ አንድ ጥያቄ የሆነብኝ ነገር አሁንም ኪያ እውነት ለመናገር ሶስተኛ ምርመራ ይደረግልኝ ማለት ፈርታ ወይም አፍራ ነው እንጂ አሁንም ውጤቱ አልተቀበለችውም አምና። ለምን ይዋሻል? የዮሃ ሚዲያ ራሱ ለምን ዝም እንዳለ አላቅም። አለምሰገድ ለምን ዝም እንዳለ አላቅም። ማለት አፏን ሞልታ ባትልም ሶስተኛ ምርመራ ፈልጋለች አሁንም ማለት ነው። አሁንም ቢሆን ውጤቱ ተቀይሯል ለማለት ይሁን እንግዲህ ከሌላ ሰው አይደለም፣ እኔ ያውቃለሁ እንግዲህ ከማንም አይደለም ልጆቹ አንተን ነው የሚመስሉት የሚል ክርክር አቅርባለች። እኔ በጣም ገርማኛለች። ማለት በዚህ ደረጃ እንግዲህ አላቅም እንዴት እንደሆነ ልትከራከር የቻለችው አላቅም። አሁን ግን እኔ ልጆቹ ሳይሆኑ አንቺ ራስሽ ምርመራ ያስፈልግሻል። የምሬን ነው። ምክንያቱም ከአንዴም ሁለቴ የሰው ልጅ ምርመራ አድርጎ ያ የፈለገችው ውጤት እስካልመጣ ድረስ እንግዲህ ምርመራ ይቀጥላል ማለት ይሄ የጤነኝነት አይደለም። በዚህ ደረጃ እንግዲህ ራስሽን ራሱን እንዴት ማለት ያልወለደውን ልጆች ያንተ ናቸው ብለሽ በዚህ ደረጃ ወጥተሽ እንግዲህ መዋረድ ነው አይደል? ሚዲያ ላይ ወጥተሽ ቤተሰብ አለ፣ የአንቺ ቤተሰብ አለ፣ የእሱም ቤተሰብ አለ። ነገ ደግሞ ልጆችሽም አድገው ሊያዩት ይችላሉ። እንደዚህ አይነት ነገር ደረጃ ደርሰሽ አሁንም ራሱ ላለመሸነፍ የምታደርጊው ጥረት በጣም ነው የገረመኝ። ድፍረትሽ ማለት ምንም አትበሉ ብለሻል። ምንም አትበሉ፣ ምንም አትበሉ ማለት አይቻልም። ምክንያቱም አንቺ ከዚህ በፊት ይዘሽ የመጣሽውን ቪዲዮ በማየት ሁሉም ሰው እሱ ላይ ሲወርድበት ነበር። ያኔ ምንም አትበሉ አላልሽም እና አሁን ደግሞ የአንቺ ሲሆን ጥፋቱ ምንም አትበሉ ባካችሁ ማለት አትችይም።
ምክንያቱም እሱም ብዙ ነገር ተብሏል። ለዛውም ያለ ጥፋቱ ነው እሱ ብዙ ነገር ሲባል የነበረው። አንተም ብሎ አራዳ፣ ፋራ፣ በጣም ብዙ ነገር ተብሏል፣ ያለ ምንም ጥፋቱ ማለት ነው። ግን አሁን ግን እውነቱ ሲገባን ግን ምንም አትበሉ፣ እውነቱ ሲጋለጥ ማለት ነው። እኔን አትስደቡኝ አይነት ነገር፣ እሱን ስደቡት እኔን አትስደቡኝ አይነት ነገር አይሰራም። እንዲሁም በጣም የሚገርም የእውነትም አራዳ ነው። እንደዚህ ሁላ አድርገሽው እንደ መጀመሪያው የመጀመሪያውን ቪዲዮ በስነ ስርዓት ላየው ሰው በጥፊ ነበር ያጠናግርሻል ብዬ ጠበቅኩ የነበረው። በጣም ተረጋግቶ ለካ አንዳንድ ሰው እውነትን በቃ እንዴት ነው የሚናገር ሰው ምናምን በጣም ቁጡ የሆነ ሰው እውነት ያለው አይመስለንም። ግን ለካ እውነት ስላለው ነው እንደዛ ሲናደድ ሲናገር የነበረው እሱ። እንደዚህ አይነት ቅጥፈት እንግዲህ በአደባባይ ላይ አስቡት። የእሱ ልጆች እንኳን እንዳልሆኑ አውቆ faint ም ስሪ ድራማም ስሪ I don't know ብቻ አይዞሽ ነው ያለው። አገባሻለሁ አለና በጣም አሳዘነኝ ሁላ እግዚአብሔርን አገባሻለሁ አገባሻለሁ ምናምን ሲል በጣም ነው ያሳዘነኝ። ኦ ምን አይነት ማለት በቃ ያልጠበቃችሁት ነገር ነው። እንደ መጀመሪያው ቪዲዮ ቢሆን በጥፊ ያጠናግርሻል ብዬ ነበር። እሱን ነው ያየሁት እኔ ቶሎ ብዬ እጁን ነው ያየሁት። የእውነት ግን ነገሩ ተቃራኒ ሆኖ እሱ እንደገና ሊያረጋጋሽ የውሸቱን የሚሆን የእውነቱን የሚሆን አለው ከጎንሽ አገባሻለሁ ምናምን ሲል እንዴ ነው ያልኩት። እንደገና አንቺ በተቃራኒው ነው የሄድሽው። አሁንም ምርመራ ፈልጋለሁ ምርመራ ፈልጋለሁ አፍሽን ሞልተሽ ባትይም በቃ ልጆቹ ከዚህ በላይ እኔ አልችልም ታገልኩኝ ምናምን። እኔ የምለው ወይ ልጆቹ ተቀይረውብሽ የሆነ እንዴ ከሆስፒታል? የምሬን ነው ማለት በዚህ ደረጃ እርግጠኛ ሆነሽ 100% ምናምን እያልሽ የምትናገሪ ከሆነ አንቺ ራስሽ ልጆቹን ራሱ እኔ አላቅም እንትን ማለት አለብሽ። ምናልባት እንደ አንዳንዴ ያጋጥም ይሆናል እኮ ሆስፒታል ውስጥ ምናልባት የልጆች መቀየር አጋጥሞሽ ከሆነ እንጂ እንዴት ነው አሁንም እንዴት ነው ማለት በዚህ ደረጃ በጣም ለህዝብ እያሳዩ ነው። ወረቀቱን ሲቀበሉ የዲኤንኤን እንትኑን ሲቀበሉ ሁሉን ነገር ለህዝብ እያሳየ ነው አለምሰገድ ያሳየ የነበረው ፕሮግራሙ ማለት ነው። እንዲሁም ደግሞ ሲከፈት አብረሽ ቁጭ ብለሽ ነው የተከፈተው። አንድ አይደለም ሁለት የዲኤንኤን ምርመራ የተደረገው ሁለቱም ውጤት አንድ አይነት ሲሆን አሁንም ግን አንቺ አፍሽን ሞልተሽ ምርመራ ማለት ስለከበደሽ ነው እንጂ ድጋሚ ምርመራ ማድረግ እፈልጋለሁ ማለቱ ስለከበደሽ ነው እንጂ አዝማሚያሽ ግን ልትይ የፈለግሽው ግን ያንን ነው። ምክንያቱም አሁንም አባታቸው ሌላ አባት እንደሌላቸው ነው እየተናገርሽ ያለሽው። ረዳሻለሁ አለሁኝ አለሽ። እንግዲህ በዚህ ደረጃ እንደዚህ ስሙን አጥፍተሽው ቤተሰቦቹን አዋርደሽ እንደዚህ ያደረግሽው ወንድ እንደዚህ ከጎንሽ ሲሆን wow ነው ያልኩኝ። እኔ አጨበጨብኩለት ቁሜ። በዛው ልክ ደግሞ የአንቺ ውሸት ማለት የዲኤንኤን ውጤቱ ሲከፈትና 0% ሲል እግዚአብሔር ምስክሬ ነው፣ በቆምኩበት ነው ያዞረኝ። ማለት እንዴት በቃ እንዴት በዚህ ደረጃ እኔ ግራን የገባኝ እንደምን መጣች ሚዲያ ላይ የሚለው ነገር ጥያቄ ነው የሆነብኝ። ሚዲያ ላይ ምን ፈልጋ ነው የመጣችው? ልጆቹ መቼም እንደው የፈለገ ቢሆን አንድ ሴት ልጅ ያረገዘችበትን ቀን ከማን ከማን ጋር በተለይ ከአንድ ከሁለት ጋር ከሁለት ከአንድ በላይ ከሆነ ግንኙነት የነበረሽ እንደው ራስሽን መጠራጠር አለብሽ። እንኳን አይደለም የመጀመሪያ ውጤቱ ይሄ ሳይሆን ቀርቶ ይቅርና ቢሆንም እንኳን መጠራጠር አለብሽ። አንቺ ግን ደረትሽን ነፍተሽ ነው ምናምን ብለሽ ስትከራከሪ ወረድንበት። እኔ እንደው እግዚአብሔር ይመስገን ምንም አላልኩም። እንደው መጨረሻውን ማየት በጣም ነበር የጓጓሁት፣ ግን በጣም ብዙ ተብሏል። ይሄ ሰውዬ በጣም ብዙ ነገር ነው የተባለው በአንቺ የተነሳ ማለት ነው። አሁንም ይቅርታ ጠይቂና ይሄንን ሰውዬ ይቅርታ ጠይቀሽ ወደ ራስሽ ተመልሰሽ ልጆችሽን አሳድጊ። እሱ ነው የሚሻልሽና እንግዲህ ሀሳባችሁ እናንተም እንድሰጡበት እፈልጋለሁ። በዚህ ቪዲዮ ላይ ሁሉም ሰው መቼም ያልተገረመ የለም፣ ብዙ ነገር ያላለ ሰው የለም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ ያው ለዛሬ የተሰማኝን ነገር ለመናገር ያህል ነው። Like፣ share፣ comment እንዳትረሱ። ቻው ቻው።